ሰላም ጤና ስጥልን የሀበሻ ቶፕ 10 ቤተሰቦች፣ እንዴት ናችሁ? በያላችሁበት የምድር ዳርቻ ፍቅር፣ ጤና፣ ሰላማችሁ ይብዛ እያለን በዚህ ቪዲዮ ከኩላሊት ጋር የተያያዙ አስገራሚ መረጃዎች እነግራችኋለን። የመጀመሪያው የኩላሊት ሽያጭን በተመለከተ ሲሆን ሁለተኛው ደግሞ የሚስቱን ኩላሊት ስለሰረቀው አባወራ ይሆናል። በመጨረሻም ያልተለመደና እጅግ በጣም ትልቅ የሆነ ክብደት ያለው 7.4 ኪሎ ግራም የሚመዝነው ኩላሊት መረጃዎች እነግራችኋለን። እስከ መጨረሻው አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መጀመሪያ አጀንዳችን ከመግባታችን በፊት እንደ መንደርደሪያ የኩላሊት ሽያጭን በተመለከተ ሪፖርተር ጋዜጣ ከኢትዮጵያ ኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ዋና ስራ አስኪያጅ የሆኑትን አቶ ሰሎሞን አሰፋ ጋር ካደረገው ቃለ መጠይቅ ያገኘነውን መረጃ እናካፍላችሁ። አቶ ሰሎሞን ከሪፖርተር ለቀረበላቸው ጥያቄ ሲመልሱ እኛ ቢሮ ውስጥ ኩላሊት ለመሸጥ እንፈልጋለን የሚሉ በርካታ ወጣቶች ይመጣሉ። ኩላሊት መሸጥ በህግ የተፈቀደ ቢሆንም ምን አይነት ችግር ሊከሰት እንደሚችል ያሳስበኛል። ያላቸው ከመግዛት የሌላቸው ድሆች ደግሞ ኩላሊትን ከመሸጥ ወደ ኋላ አይሉም ብዬ አስባለሁ። ስለዚህ እኛ ከሞቱ ሰዎች ላይ ይወሰድ የሚል ሀሳብ ነው ያለን። ሰው ሲሞት አይኑን ለአይን ባንክ ገቢ ይደረግ ብሎ እንደሚፈርመው ሲሞትም ኩላሊቱ በኩላሊት በሽታ ለሚጠቁ ይሁን ብሎ ይፈርማል። 106 ሰዎች ህይወታቸው ካለፈ በኋላ ለ106 ሰዎች ብርሃን መስጠት ችለዋል። እኛ እንደዚህ አይነት ሰዎችን ነው መፍጠር የምንፈልገው። ከዚህ በፊት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር በጉዳዩ ተነጋግረን ተቀባይነት አግኝቶ ነበር። ነገር ግን የህግ ማዕቀፍ ሊወጣለት ስለሚገባ ለህዝብ ተወካዮች ምክር ቤት አቅርበን ማዕቀፉ ወጥቶለት ተግባራዊ ይደረጋል ተብሎ ነበር። ይህንን ለምን አናጠናክረውም በሚል ከጤና ጥበቃ ሚኒስትር ዶክተር አሚን አማን ጋር ተነጋግረን document ይዛችሁ ኑ ተባልን። ከጳውሎስ ሆስፒታል ጋር በመሆን ያዘጋጀነውን document በጤና ጥበቃ በኩል ለሚኒስትሮች ምክር ቤት ደርሷል በማለት ኢትዮጵያ ውስጥ ኩላሊታቸውን ለመሸጥ የሚፈልጉ ወጣቶች ብዙ እንደሆኑ መረጃ ሰጥተዋል። ከቢቢሲ አማርኛ ወደ ተገኘው መረጃ ስናልፍ የሰው ልጅ ትርፍ ኩላሊቱን ቢሸጥ ምን ችግር አለው ሲል ይጠይቃል። ባተሌው ኩላሊታችን አልሰራ ብሎ የለገመ ለታ ህይወት መጨለም ትጀምራለች። ስርዓት ይዛባል። አስፈሪ የጤና እክል ነው የሚከተለው። መልካሙ ነገር የሕክምና ሳይንስ በየጊዜው አዳዲስ አማራጮችን ይዞ መምጣቱ ነው። አንድ ከሕክምና ሳይንስ ያልወጡ ኢኮኖሚስት በኩላሊት ጉዳይ ገናና ናቸው። አረ እንዳውም የኖቤል ሽልማትን ወስደዋል። ፕሮፌሰር ኤልቪን ሮት ይባላሉ። በተቀረው ዓለም በርካታ ሰዎች የኩላሊት ንቅለ ተከላ ቢያስፈልጋቸው ከዘመድ ወዳጅ ውጭም ቢሆን ኩላሊት የማግኘት እድላቸው ያሰፉት እኚህ ኢኮኖሚስት ናቸው። የኩላሊት ቅብብሎሽን ለማሳለጥ ያስችላል ብለው የወጠኑት ንድፈ ሀሳብ ላይ ላዩን ሲታይ ቀላል ይመስላል። ነገር ግን በውጤቱ ሲለካ የመቶ ሺዎችን ህይወት የታደገ ነው። ኢኮኖሚስቱ ፕሮፌሰር ኤልቪን ይህንን ሀሳብ ይዘው ባይመጡ ኖሮ ይህ ጊዜ ብዙ ሺህ የኩላሊት ህሙማን ወይ ኩላሊት እጥበት ላይ ነበሩ፣ አሊያም ደግሞ ይሞቱ ነበር። ነገሩ እንዲህ ነው። ኩላሊትን መለገስ ሌላ የሰውነት አካል ከመለገስ ፈጽሞ የሚለይበት ሁኔታ አለ። አንድ ልዩ የሚያደርገው የሰው ልጅ በአንድ ኩላሊት በጤና መኖር መቻሉ ነው። እርስዎ ለሚወዱት ሰው ኩላሊት መለገስ ፈለጉ እንበል። እንዳው ታማሚው ከለጋሹ ጋር የቤተሰብ አባል ስለሆነ ብቻ ኩላሊቱ ሄዶ ይገጥማል ማለት አይደለም። ለዚህ የእርስዎ መልካም መሆን ብቻ ወዳጆን ከሞት አይታደገውም ማለት ነው። ኢኮኖሚስቱ ፕሮፌሰር ኤልቪን ግን ከብዙ ውጣ ውረድ በኋላ መላ መቱ። እንበልና ሁለት ቤተሰቦች ኩላሊት ለመለገስ መጥተው ሁለቱም ኩላሊታቸው ለሚለግሱት የኔ ለሚሉት ሰው ሳይገጥም ሲቀር እንዲቀያየሩ ይደረጋል። ስለዚህ ለጋሾቹ በሙሉ እንዲሰባሰቡ ይደረግና አልገጥም ያለውን ለሌላ ለማያውቀው የቤተሰብ አባል እንዲለገስ ይደረጋል። በዚህ ዘለግ ያለ የልውውጥ ሰንሰለት ሁሉም ቤተሰብ፣ ሁሉም ለጋሽ፣ ሁሉም ተቀባይ ደስተኛ ሆነው ይሄዳሉ ማለት ነው። በቅርቡ ለምሳሌ አሜሪካ ውስጥ 70 ለጋሾች በዚህ የልግስና ሰንሰለት በመጠቀም ቤተሰቦቻቸውን ታድገዋል። ኩላሊት መሸጥ በመላው ዓለም ወንጀል ነው። ምናልባት ወንጀል ያልሆነው በኢራን ብቻ ነው። ህገ ወጥ የሆነበት አንዱ ምክንያት ደግሞ ክቡር የሆነውን የሰው ልጅ ባለጸጎች ነፍስ ያለው ሸቀጥ እንዳያደርጉት ጭምር ነው። ነገሩ ህጋዊ መልክ እንዲይዝ ቢደረግም ገንዘብ ያላቸው ሀገራት ገንዘብ ከሌላቸው ሀገራት ከሚያስመጣቸው ጥሬ እቃዎች ጋር ክቡር የሆነውን የሰው የሆድ ዕቃ የሰውነት አካል የሚጨምሩበት ነበር። ከዚህ ውስጥ አንዱ የሚሆነው ደግሞ ያለምንም ጥርጥር ኩላሊት ነው። እርግጥ ነው ኩላሊት የገንዘብ ተመን እንዲወጣለት አንፈልግም ይላሉ ፕሮፌሰር ኤልቪን። ቢቢሲ ፕሮፌሰሩን የእርሳቸው ጽንሰ ሀሳብ ያመጣውን እድል እንዲያብራሩለት በጠየቃቸው ጊዜ ያስረዱት በአሜሪካ ብቻ በዚሁ ዘዴ በየዓመቱ 1000 ተጨማሪ ኩላሊት ለጋሾች መገኘታቸውን በመጥቀስ ነው። ይህ ውጤታማ የሆነ ሀሳብ ነው እንግዲህ ፕሮፌሰሩን በ2012 በኢኮኖሚክስ የኖቤል ተሸላሚ ያደረጋቸው። የቢቢሲ ዘጋቢ እኚህ የኖቤል ሎሬት በጀርመን አግኝቷቸው ነበር። ለዚሁ ጉዳይ በተዘጋጀ የውይይት መድረክ ለመታደም ነበር ጀርመን ውስጥ የተገኙት። ጀርመን ከበለጸጉ ሀገሮች መሀል የኩላሊት ልውውጥን ህገወጥ ያደረገች ብቸኛ ሀገር ናት። አንዳንድ ውሳኔዎቻችን፣ አንዳንድ አካሄዶቻችን ከጊዜው ጋር እንዲራመዱ ማድረግ ይኖርብናል ይላሉ የጀርመን ውሳኔ የሚቃወሙት የኖቤል ሎሬት ተሸላሚው ፕሮፌሰር። ከዚህ በመነሳትም ጀርመን ውሳኔዋን እንድታጤነው ነው ፕሮፌሰሩ የሚያሳስቡት። የጀርመን የጤና ሚኒስትር በበኩላቸው ለቢቢሲ እንደተናገሩት በጉዳዩ ዙሪያ ህዝባዊ ውይይቶችና ክርክሮችን የማሰናዳት ሀሳብ አለ። ነገሩ ዝግ አይደለም፣ ህዝበ ውሳኔ ይፈልግ ይሆናል፣ ብቻ ህዝቡ ሊከራከርበት ይገባል ይላሉ። የኖቤል ሎሬት ፕሮፌሰር ጀርመን በነገሩ ላይ የያዘችውን አቋም ከምን እንደመነጨ ያስረዳሉ። የሰውነት አካል ኮንትሮባንድ ህገወጥ ሽያጭ እንዳይጀመር ለመከላከል የወሰደችው ጥብቅ አቋም እንደሆነ እረዳለሁ ይላሉ። ጀርመኖች እንዴት መሰለ ያሰቡት፣ እኔ ኩላሊቴን ልሰጥህ ስመጣ አንተ ባለጸጋ እኔ ደግሞ ድሃ ሆኜ አማራጭ በማጣት ያደረግኩት ሊሆን ይችላል በሚል ነው። እኔ ግን ወንድምህ ከሆንኩኝ ከልቤ ፈቅጄ ያደረግኩት ነገር አድርገው ስለሚያስቡት ፈቃደኛ ይሆናሉ።
ፕሮፌሰሩ ይህ ሁኔታ መለወጥ እንዳለበትም ያምናሉ። እንዴት መዳን የሚችል ሰው በቢሮክራሲ ጥልፍልፍ ምክንያት ህይወቱን ያጣል ሲሉም በአጽንኦት ይጠይቃሉ። የኩላሊት ገበያ። ፕሮፌሰር ኤልቪን ሩት የኩላሊት ግብይት በጊዜ ሂደት መልክ ይዞ መጀመሩ እንደማይቀር ይተነብያሉ። ኩላሊት ለጋሾች ተገቢውን ክፍያ እንዲያገኙ የሚደረግበት መንገድ መከፈቱ አይቀሬ ነው ሲሉም ይሞግታሉ። ነገሩ አከራካሪ ነው። እርሳቸው ይህንን አላጡትም። እንዲያውም እርሳቸው የነገሩንን አከራካሪነት ሲያነሱ ልክ አሜሪካ በቪየትናም ጦርነት ጊዜ በግዴታ ስለመዝመትና በፈቃደኝነት ስለመዝመት የነበረውን የጦፈ ክርክር ነው የሚያስታውሳቸው። ፕሮፌሰሩ መጪውን ዘመን ሲያስቡ አንድ ኩላሊት በገንዘብ የሚሸጥ ዜጋ እንደ ጀግና የሚቆጠርበት ጊዜ ሩቅ አይሆንም ብለው ያስባሉ። መንግስትም ከነዚህ ጀግኖች የሰበሰበውን ኩላሊት ለሚያስፈልጋቸው ሰዎች ኃላፊነት በተሞላበት መልኩ የሚያድልበት ዘመን ይመጣል ብለውም ያምናሉ። በዚህ መንገድ ኩላሊት ከድሆች ለሀብታሞች የሚሸጥ ሳይሆን ልክ ሌላ የሰውነት አካል በመንግስት የጤና ስርዓት ለዜጎች የሚለገስበት መንገድ ኩላሊትም ከፍቃደኞች ተገዝቶ ስርዓቱን ጠብቆ የሚለገስ አንድ የሰውነት አካል እንጂ ሌላ አይሆንም ይላሉ ፕሮፌሰሩ። ይህንን ይበሉ እንጂ ለኩላሊት የዋጋ ተመን ማውጣት በሕክምና ውስጥ ላሉትም ሆነ ከዚያ ውጭ ላሉት የሚዋጥ ሀሳብ አይደለም። በአንድ ወቅት በሙከራ ደረጃ ሊተገበር የነበረው ሂደት ነበር። ይኸውም በተለያዩ ዓለማት የሚኖሩ ኩላሊት ተቀባዮች ከኩላሊት ለጋሾች ጋር እንዲጣመሩ እየተደረገ የተቀባዮችን እድል ማስፋት ነው። ይህም በኩላሊት የልውውጥ ሰንሰለት በርካታ ሰዎች ተጠቃሚ እንዲሆኑ ለማስቻል ነበር ሀሳቡ። ውጤቱ ከፍተኛ ገቢ ያላቸው ሀገሮች ዝቅተኛና መካከለኛ ገቢ ካላቸው ሀገሮች የሚመጡ ኩላሊት ለጋሾች ወጪያቸውን ይሸፍናሉ። በዚያውም ሀብታሞቹ ምርጫቸውን ይሰፋል፣ ድሆቹም ወጪያቸውም ምርጫቸውም ይሰፋል። ይህ ሀብታሞች ድሆችን ለኩላሊት ብለው ኢላማ የሚያደርጉበት የልውውጥ ሰንሰለት ለአጭር ጊዜ ከተሞከረ በኋላ የዓለም የጤና ድርጅት ውድቅ አድርጎታል። ፕሮፌሰር ኤልቪን ይህ ውድቅ መደረግ ያልነበረበት ጥሩ ሀሳብ ነበር ይላሉ። የእርሳቸው የሙግት ነጥብ የሚሽከረከረው በአንድ ኩላሊት መኖር እየተቻለ ሁለት ኩላሊት ይዞ መቆየት ጥያቄ ውስጥ የሚያስገባ ነው። የእርሳቸው ነጥብ ለጋሾች እያሉ ተቀባዮች መሞታቸው ላይ ነው። አሁንም ማፈር ያለብን እኛ በፈጠርነው የቢሮክራሲ ጥልፍልፍ ምክንያት መኖር የሚችሉ ሰዎች እየሞቱ በመሆኑ ነው ሲሉም ሀሳባቸውን ይደመድማሉ። በዚሁ ወደ ሁለተኛው አጀንዳችን ስናልፍ ህንዳዊቷ ጥሎሽ ባለመክፈሏ ኩላሊቴን ሰርቆኛል ስትል ባሏን ወነጀለች። ጥሎሽ አልከፈልሽም በማለት የህንዳዊቷን ኩላሊት የሰረቁት ባለቤቷና የባለቤቷ ወንድም ፖሊስ በቁጥጥር ስር አውላቸዋል። የሀገሪቱ ሚዲያ እንደዘገቡት በምዕራብ ቤንጋል ነዋሪነቷን ያደረገችው ይቺ ሴት ከ2 ዓመታት በፊት በከፍተኛ ሆድ ህመም ስትሰቃይ ነበር። ይህንንም ተከትሎ ባለቤቷ የትርፍ አንጀት ቀዶ ጥገና ለማድረግ ማመቻቸቱን ተዘግቧል። በአውሮፓውያኑ ባለፈው ዓመት መጨረሻ ላይ በተደረገላት ሁለት የሕክምና ምርመራዎች አንደኛዋ ኩላሊቷ እንደሌለም ማረጋገጥ ተችሏል። ባለቤቷም ለዓመታት ያህልም ጥሎሽ ልትሰጠው እንደሚገባ ሲጨቀጭቃትም ነበር። በህንድ ባህል የጥሎሽ ክፍያ ከሴት ሙሽሪት ቤተሰብ ለወንድ ቤተሰብ የሚሰጥ ሲሆን ከተከለከለም ከ5 10 ዓመታት በላይን አስቆጥሯል። ይህ ጥቃት የደረሰባት ሪታ ሳርካር ለህንድ ሚዲያ እንደተናገረችው ለዓመታትም ያህል በጥሎሽ ምክንያት ከፍተኛ የሆነ የቤት ውስጥ ጥቃትም ባሏ ያደርስባት እንደነበርም ገልጻለች። ባለቤቴ ኮልካታ ከሚገኝ አንድ የግል ሕክምና ወሰደኝ። እሱም ሆነ በሆስፒታሉ የሚሰሩ ሰራተኞች የትርፍ አንጀቴ በቀዶ ሕክምና ባስወጣው እንደሚሻለኝ ነገሩኝ በማለት ለሂንዱስታን ታይምስ ተናግራለች። ባለቤቴም ኮልካታ ላይ ስለተፈጸመው ቀዶ ጥገና ለማንም ትንፍሽ እንዳልልም አስጠነቀቀኝ ትላለች። ከወራት በኋላ ህመም ሲሰማት ቤተሰቦቿ ዶክተር ጋር ወሰዷት። በተደረገው ምርመራ የቀኝ ኩላሊቷ እንደጠፋም ታወቀ። ይህ የተረጋገጠውም በሁለተኛው ምርመራ ወቅት ነበር። ለምን ስለ ቀዶ ሕክምናው ለማንም እንዳልናገር ያደረገኝ ምክንያት አሁን ነው የተረዳሁት በማለት ለሂንዱስታን ታይምስ ተናግራለች። ቤተሰቦቼ ጥሎሽ መክፈል ስላልቻሉ ባለቤቴ ኩላሊቴን ሸጠው ብላለች የጥቃቱ ሰለባ የሆነችው ሪታ ሳርካር። ይህ ዘገባ የተገኘው ከቢቢሲ አማርኛ ነው። በዚሁ ወደ ሶስተኛው ኩላሊት ነክ መረጃ ስናልፍ የህንድ ሐኪሞች ከአንድ በሽተኛ 7.4 ኪሎ ግራም የሚመዝን ኩላሊት በቀዶ ጥገና አወጡ። የህንድ ሐኪሞች የሁለት አራስ ልጆች ክብደት ያለው 7.4 ኪሎ ግራም የሚመዝን ኩላሊት ከአንድ ታማሚ ላይ ማስወገዳቸውን ተነገረ። ይህ ከፍ ያለ መጠን ያለው ኩላሊት ህንድ ውስጥ ከሰዎች አካል እንዲወጣ ከተደረጉ ሁሉ ትልቁ እንደሆነ የተነገረ ሲሆን መጠኑም ከ7 ኪሎ በላይ ነው። አንድ ጤናማ ሰው ኩላሊት በአብዛኛው ከ120 እስከ 150 ግራም ብቻ የሚመዝን መሆኑ ይህ ክስተት እጅግ በጣም ልዩ አነጋጋሪ አድርጎታል። ኩላሊቱ እንዲወጣ የተደረገለት በሽተኛ autosomal dominant polycystic በተባለና በኩላሊት ዙሪያ የመጠን መጨመር ባስከተለ የኩላሊት ህመም ሲሰቃይ መቆየቱንም ተነግሯል። በቀዶ ሕክምናው የተሳተፉት አንድ ሐኪም እንዳሉት በዚህ አይነት በሽታ የተያዙ ሰዎች ላይ የኩላሊት መተለቅ ችግር ማጋጠም የተለመደ ነው። ነገር ግን ዶክተር አክለውም እንዲህ አይነቱ ችግር ያጋጠመው ኩላሊት በተወሰነ ደረጃ በአካል ውስጥ ሆኖ የማጣራት ስራውን ካከናወነና የመታመም አሊያም የመድማት ምልክቶች ካላሳየ እንዲወጣ አይደረግም። ይህ በሽተኛ ግን በጸረ ተህዋሲያን ሊታከም ያልቻለ ህመም ስላጋጠመውና ከመጠን በላይ እየተለቀ የመጣው ኩላሊቱም የመተንፈስ ችግር በማስከተሉ አማራጭ በመታጣቱ እንዲወገድ መደረጉንም ዶክተሩ አክለው ገልጸዋል። የቀዶ ሕክምናውን ያደረጉት ዶክተሮች ይህን ያህል መጠን ያለው ኩላሊት ከበሽተኛው አካል ውስጥ ይገኛል ብለው ስላልጠበቁ በክብደቱ እጅግ በጣም መደነቃቸውንም ተናግረዋል። ዶክተር ሳቺን ካቱሪያ በውስጥ አካላት የምርመራ መጽሔቶች ላይ ከፍተኛ ክብደት ያላቸው ኩላሊቶች ቢመዘገቡም በጊኔስ የዓለም ክብረ ወሰን መዝገብ ላይ በክብደቱ የተመዘገበው ኩላሊት 4.5 ኪሎ ግራም ነው።
ከዚህ ቀደም ግን በአሜሪካ ውስጥ 9 ኪሎ ግራም፣ በኔዘርላንድስ ደግሞ 8.7 ኪሎ ግራም የሚመዝን ኩላሊት ተገኝተዋል ብለዋል። ዶክተሩ አክለውም ይህንን ኩላሊት በጊነስ የዓለም ክብረ ወሰን መዝገብ ላይ እንዲሰፍር ለማድረግ ውሳኔ ላይ እንዳልደረሱ አመልክተው ነገር ግን እያሰቡበት እንደሆነም ገልጸዋል። የእንግሊዝ ብሔራዊ የጤና አገልግሎት ድረገጽ እንደሚለው polycystic የተባለውን የኩላሊት በሽታ የተለመደ በዘር የሚተላለፍ ሲሆን ህሙማኑ በ30 እስከ 60 የዕድሜ ክልል ውስጥ ሲሆኑ የጤና ችግርን የሚያስከትል ነው ብሎ ይገልጿል። በሽታው ቀስ በቀስ የኩላሊት ተግባርን በማዳከም በመጨረሻም ስራውን እንዲያቆም ሊያደርግ ይችላል። ሶስቱም መረጃዎች የተገኙት ከቢቢሲ አማርኛ ነው። ውድ የሀበሻ Top 10 ቤተሰቦች፣ ለሰዓቱ ያልናቸው መረጃዎች እነዚህ ነበሩ። Subscribe በማድረግ ይህንን መረጃ ሁሉም ጋር እንዲደርስ share እንዲያደርጉትም እንጋብዛለን። እናመሰግናለን። ሰላም።